13 መንገዶች ከመጠን በላይ ማሰባችሁን ለማቆም። ምንም ነገር እንደ ሀሳባችሁ የሚገድላችሁ የለም። ከመጠን በላይ ማሰብ የሀሳቦች ስብስብ ከመጠን በላይ ሲሆንና ራስን መጠራጠር፣ እርጋታ ማጣት፣ ከድርጊት መራቅ ሲኖር የሚሆን ሲሆን፣ በቀላሉ ከመጠን በላይ ማሰብ አንድ ነገር ጎጂ በሆነ ደረጃ ከልክ በላይ ማሰላሰልና ማሰብ ነው። ይህም የሚገለጸው አብዛኛውን ጊዜ ትርፍ በሌላቸው ተደጋጋሚ ሀሳቦችና አዲስ እይታን ለማሳደግ ባለመቻል ነው። ከመጠን በላይ ማሰብ ደስተኛ ያለመሆናችን ዋነኛ ምክንያት ነው። ውሳኔ ላይ በጥንቃቄ ማየት እንዲሁም ገጠመኞች ላይ መለስ ብሎ ማየት ቢኖርም ከልክ ያለፈ ጭንቀት፣ ያን ነገር በሀሳብ አለመላቀቅ ወደ አሉታዊ ውጤት ያመራል። ከመጠን በላይ ማሰብ ከተለያዩ ቦታዎች ሊመነጭ ይችላል። ከነዚህም መካከል ባለፈ ስህተት ውስጥ በመዳከር፣ ከቁጥጥር ውጪ በሆኑ ነገሮች በመጨነቅ ወይንም በ social media ዎች። ለምሳሌ አንድ ቀን በጠዋት ቀናችሁን ጀምራችሁ እንበልና ከዛን በተለመደ መልኩ ወደ social media ሄዳችሁ scroll እያደረጋችሁ ማየት ትጀምራላችሁ። ትልቅ ስህተት እዚህ ጋር ይፈጠራል። በሰከንዶች ውስጥ ራሳችሁ በሌሎች ሰዎች በምርጥ ሁኔታ በተነሱት የ vacation ፎቶዎቻቸው፣ የ couple ኦች ፎቶዎች፣ ምርጥ ሰልፊዎች እና ሰዎች ህልማቸውን እየኖሩ የሚመስሉ የሚያሳዩ ፎቶዎችን የማየት ሸለቆ ውስጥ ትገባላችሁ። አምስተኛው ፎቶ ላይ ስትደርሱ የአንድ ሰው ምርጥ ህይወት እየኖረ የሚያሳየው ወይንም ምርጥ አቋም ያለው ሰው ፎቶ ላይ ስትደርሱ ስትጨርሱ የእናንተን ህይወት ከነሱ ጋር አነጻጽራችሁ የማይረባ እንደሆነ አምናችሁ ጨርሳችኋል። የከመጠን በላይ ማሰብ ጅማሮ በተለመደ ሁኔታ እዚሁ ጋር ይጀምራል ማለት ነው። በዚህም የተሳሳተ ስራ ነው የመረጥኩት፣ ትክክለኛውን ሰው ነው ያገባሁት የሚሉ የመሳሰሉ አስጨናቂ ሀሳቦች እየተከታተሉ ይመጡባችኋል። ከመጠን በላይ ጥርጣሬን ያመጣል፣ በራስ መተማመንን ይሸረሽራል፣ እንደውም ከችግሮች ራሱ በበለጠ ወደ ታች ይጫናችኋል። ከመጠን በላይ ባሰባችሁ መጠን የበለጠ ተጨማሪ ችግሮችን እየፈጠራችሁ ነው። ከዚህ አዙሪት ለመላቀቅ ይሄን ነገር እንዳለ ማወቅ፣ ማስተዋል፣ ከዛንም ነገሩን ማጥራት የበለጠ የተመጣጠነ ህይወትና የሚያረካን የህይወት ጉዞን መጀመር ወይንም መፍቀድን ይፈልጋል። እነዚህ 13 ከመጠን በላይ ማሰብ፣ ማሰላሰል፣ መጨነቅን የምታሸንፉባቸው፣ አእምሯችሁን የምትቆጣጠሩበት እንዲሁም ታማኝ የምታደርጉበት መንገዶች ናቸው። አንደኛ፣ እርምጃ ላይ ትኩረት አድርጉ፣ ማብሰልሰል ላይ ሳይሆን። ሀሳቦቻችሁን ወደ እርምጃ ወይንም ድርጊት ልትቀይሯቸው ይገባል። ወደፊት ላለባችሁ ለምታገኙት ሰው ወይንም ስብሰባ ወይንም presentation ፈርታችኋል። ማውራት ያለባችሁ ነጥቦች አቅዱ። ስኬታማ የሆነ ውጤትን በአእምሯችሁ ሳሉ። ድርጊት ለከመጠን በላይ ማሰብ ምትክ የሌለው መፍትሄ ነው። ለአእምሯችሁ በአዙሪት ከመሽከርከር ይልቅ ትርፋማ የሆነ የሚያደርገው ነገር ይሰጠዋል። ሁለተኛ፣ ሀሳቦቻችሁን አረጋግጡ። ሀሳቦቻችሁ ፍርሃታችሁን፣ ጭንቀታችሁን፣ ስጋታችሁን የሚያንጸባርቁ ትዕይንቶችን በአእምሯችሁ ውስጥ ይፈጥራሉ። ስለሆነም የራሳችሁን ሀሳቦች ወሳኝ አድርጎ ከመውሰድ በፊት እውነት ይሁን አይሁን ማረጋገጥ በጣም አስፈላጊ ነው። ምክንያቱም በጣም ስሜታዊ በምትሆኑበት ጊዜያቶች ላይ ሀሳቦቻችሁ እውነት ያልሆኑ ታሪኮችን ይነግሯችኋል። ስለዚህ ራሳችሁን እውነት ሁኑ አትሁኑ አረጋግጡ። ሶስተኛ፣ ራሳችሁን አይሆንም አትበሉ። ለራስ አይሆንም ማለት ወይንም ራስን መከልከል ከሌሎች ሰዎች የሚመጣን መከልከል ወይንም ውድቅ ማድረግ ለማምለጥ የሚደረግ ነገር ነው። አብዛኛውን ጊዜ የሚመጣው እናንተ በቂ ብቁ እንዳልሆናችሁ ከማመን የሚመጣ ነው። መቼም ወደ ራስን ውድቅ ማድረግ፣ ራስን መከልከል ለማምራት ከመጠን በላይ እንዳታስቡ። እድሉ እንደማይገባችሁ የተሰማችሁ ከሆነ ምንም ይሁን ተሳተፉ። ጽሁፋችሁ በበቂ ሁኔታ ጥሩ ሆኖ ካልተሰማችሁ ምንም ይሁን አውጡት። ለመልእክታችሁ የማይመልሱ መስሎ ከተሰማችሁ ምንም ይሁን ላኩት። እያንዳንዱን ውጤት ማሰላሰል አይጠበቅባችሁም። የምትችሉትን ያህል ብቻ ነው ማድረግ ያለባችሁ። የተቀረው በራሱ ግልጽ ይሆናል። አራተኛ፣ አውጡት። አንዳንድ ጊዜ የአእምሮን ትብትብ ነገር ማላቀቂያ ምርጡ መንገድ ማውጣት ነው። ጓደኛችሁን ወይ በደንብ የምትቀርቡት ሰው ጋር ፍርሃታችሁን፣ ጭንቀታችሁን ዘርግፉት። ማን ያውቃል፣ ምናልባት እነሱ ፍርሃታችሁን፣ ጭንቀታችሁን ትንሽዬ ሳጥን ውስጥ መክተት የሚያስችል ትኩስ እይታ ይኖራቸው ይሆናል። አምስተኛ፣ ችግሩ ራሱ ችግር አይደለም። ከመጠን በላይ ማሰብ የሌሉ ችግሮችን የመፍጠር ጥበብ ነው። 99% ጥፋቱ የሚመነጨው አእምሯችሁ ውስጥ ነው፣ በአእምሯችሁና በሐሳባችሁ። 1% ጥፋት ደግሞ የሚፈጠረው በእውነታው ነው፣ የምር በተፈጠረው ነገርና ውጤቱ። ስድስተኛ፣ ወሳኝ ጥያቄ። በየትኛውም ጊዜ ላለፈ ስህተት ወይንም ጥፋቶች ራሳችሁን ስትወቅሱ ይህን ጥያቄ ራሳችሁን ጠይቁ። ያለፈውን ለመቀየር ወይንም የወደፊቱ ላይ በመልካም ተጽዕኖ ለማድረግ አሁን ላይ ማድረግ የምችለው ነገር አለ? መልሱ አዎ ከሆነ አድርጉት፣ እርምጃ ውሰዱ። መልሱ አይ የለም ከሆነ በሰላም ሁኑ፣ ተዉት። ማንኛውም ከእነዚህ ሁለቱ ውጭ የሆነ ራስን መጉዳት ነው።
ሰባተኛ፣ መቀበል ሰላም ነው። ጉድለታችሁን ተቀበሉ፣ እርግጠኛ አለመሆናችሁን ተቀበሉ፣ ስህተታችሁን ተቀበሉ፣ ለውጣችሁን ተቀበሉ፣ ያልተመለሱ ጥያቄዎችን ተቀበሉ፣ መቆጣጠር የማይቻለውን ተቀበሉ። ሁሉንም ነገር መቀበልና መስማማት የለባችሁም። አብዛኛዎቹን ከእናንተ ጋር የተገናኙና ከሀገራችን ባህልና እምነት መሰረት መቀበል ከሌሉብን ነገሮች ውጪ መቀበል ያለባችሁን መቀበል ይኖርባችኋል። ሰላም የሚገኘው በመቀበል ውስጥ ነው። ስምንተኛ፣ ጤና የሚጀምረው አእምሮ ውስጥ ነው። ሀሳቦቻችሁ፣ ስሜቶቻችሁ እና ሁኔታዎቻችሁ የሁለንተና ጤናችሁና የአካል ጤናችሁ ላይ ተጽዕኖ አላቸው። ጥሩና ጤናማ አስተሳሰብ ወደ ጤናማ ልማዶች፣ ጠንካራ ሰውነት ይመራል። ጤናችሁ የሚለካው ባላችሁ የጡንቻዎች መጠን አይደለም። እውነተኛ ጤና የሚለካው ጥራት ባላቸው ሀሳቦቻችሁና የአእምሯችሁ ሰላምነት ነው። ዘጠነኛ፣ የአሁን ኃይል። ለወደፊት ጥሩ ህሳቤ በመጨነቅ ማሰብ አትችሉም። ያለፈውንም እንደዛው ለተሻለ ላለፈ ነገር ልትጨነቁበት አትችሉም። የሆነው ሆኗል። ያላችሁ ነገር ቢኖር አሁን ነው። እናም አሁን ላይ ማድረግ የምትችሉት ያለፈውን ትክክል ያልሆነውን ማረም እና የፊቱን ጥሩ ሊያደርግላችሁ ይችል ይሆናል። ስለዚህ ካለፈው ጋር ሰላም ፍጠሩ፣ ነገንም ተዉት እና አሁንን በደንብ ያዙት። አስረኛ፣ ዝምታና ጊዜ። እውነታው ችግሮች በሐሳብና በጭንቀት አይፈቱም። አብዛኞቹ መልስ የምትፈልጉላቸውን ነገሮች በዝምታ ውስጥ፣ በጊዜ ውስጥና ጥርት ካለ አእምሮ ጋር ታገኙታላችሁ። ችግሩን መፍታት ካልቻላችሁ መሞከር አቁሙ። 11ኛ፣ ተፈጥሮ ጓደኛችሁ ነው። ወደ ውጪ ውጡና ራሳችሁን በተፈጥሮ ዓለም ውስጥ ክተቱ። በፓርክና ዛፎች ውስጥ ለ walk ውጡ። ይሄ ባይሆን እንኳን እዛው ግቢያችሁ ውስጥ ቁጭ ብላችሁ ፀሐይን ወደ ውስጣችሁ አስገቡ። በተፈጥሮ ውስጥ ጊዜን ማሳለፍ በትልቁ ጭንቀትና ፍርሃት እንደሚቀንስ ጥናቶች ያሳያሉ። ለተጨናናቂው አእምሯችሁም በጣም የሚያስፈልገውን እረፍት፣ ሰላም ይሰጠዋል። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። በሌላ ዘርፍ ህይወታችሁን ለማሻሻል ይህን ተመልከቱ።